ስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ነገ በሚደረግ አንድ ጨዋታ ይጀምራል። የሳምንቱ ተጠባቂ ጨዋታ እሁድ በቅዱስ ጊዮርጊስና በኢትዮጵያ ቡና መካከል በአዲስ አበባ ስታዲየም 10 ሰዓት ላይ ይካሄዳል። በረከት ልጅ አለም ዝርዝር አለው።
ሳምንታዊ የውድድር መርሃ ግብር ሜዳ ላይ ከተደረጉ ጨዋታዎች በቁጥር ያልተገጣጠሙበት 21ኛው የኢትዮጵያ ፕሪምየር ሊግ የውድድር ዘመን ስምንተኛ ሳምንት መርሃ ግብሩ ላይ ደርሷል። ጅማ አባ ጅፋር የ2011 የውድድር ዘመን ከተጀመረ ሶስተኛ ጨዋታውን ሲያካሂድ፣ ሐዋሳ ከተማ፣ ኢትዮጵያ ቡና፣ ወልዋሎ አዲግራትና ደቡብ ፖሊስ ሰባተኛ ጨዋታቸው ላይ ደርሰዋል። ቅዳሜና እሁድ ስምንተኛው ሳምንት መርሃ ግብር ሲቀጥል በ16ቱ ክለቦች መካከል ሰባት ጨዋታዎች ይደረጋሉ ተብሎ ይጠበቃል። ሳምንታዊው የሊግ መርሃ ግብር እሁድ ሲቀጥል አዲስ አበባ ስቴዲየም በሸገር ደርቢ ይደምቃል። ከ1991 ጀምሮ ሁለት ጊዜ ብቻ የመቋረጥ እጣ ፈንታ ገጥሞት የነበረው ደርቢው 40ኛውን የደርቢ ጨዋታ የፊታችን እሁድ በ10 ሰዓት ክለቦቹን ያገናኛል። የሊግ ኮሚቴው የደጋፊዎች ብዛት ገደብ ከባለሜዳው ጥቅም ጋር በተያያዘ ይዞት የሚመጣ አዲስ አሰራር ካለ ያኔ ይታይበታል። ደረጀ ጠገናው በ2010 ሚያዝያ ወር በሪፖርተር ስፖርት አምዱ ላይ ጣዕም ያጣው የሸገር ደርቢ ፉክክር ያለለትን የሜዳ ላይ ፍልሚያ ከአዳዲስ አሰልጣኞቹ ጋር ይዞት የሚመጣው ለውጥ ምን ይሆን? እሁድ ምላሽ ይኖረዋል። ሲዳማ ቡና ከሐዋሳ ከተማ፣ ስሑል ሽረ ከመቀለ 70 እንደርታ፣ ባህር ዳር ከተማ ከመከላከያ፣ አዳማ ከተማ ከደቡብ ፖሊስ፣ ወላይታ ዲቻ ከድሬዳዋ ከተማ በ9 ሰዓት የስምንተኛ ሳምንት መርሃ ግብር ይሆናሉ።
ክቡራን ተመልካቾቻችን፣ አሁን ፌዴሬሽኑ ባደረሰን መረጃ መሰረት ደግሞ ነገ በሊጉ ጎንደር ላይ ፋሲል ከነማ ከደደቢት ሊያደርጉት የነበረው ጨዋታ ወደ ሌላ ጊዜ ተላልፏል። ወደ ቀጣይ ዜናዎቻችን እናልፋለን። በምስራቅ አፍሪካ ዞን 5 ቅርጫት ኳስ ሻምፒዮና ታንዛኒያ ላይ ተሳትፎ የተመለሰው የኢትዮጵያ ስፖርት ቡድን ጥሩ ልምድ አግኝተን የተመለስንበት ነበር ሲል የቡድኑ አሰልጣኝ ደረጀ እንዳይላሉ ተናገሩ። የዝግጅቱ ማነስ በውድድሩ ጥሩ ውጤት እንዳናመጣ አድርጎናል ሲሉ አሰልጣኙ ጨምረው ተናግሯል። ተጨማሪውን አብረን እንከታተል።
በአገር ውስጥ የሚደረጉ በርካታ ውድድሮች እንደ ስፖርት አይነቶቹ የሚሰጣቸው ትኩረት የተለያየ ይሁን እንጂ ነገር ግን ሁሉም እንደ ሀገር የሚያበረክቱት አስተዋጽኦ እንደሚኖር ይታመናል። በቅርጫት ኳስና ቮሊቦል ፕሪሚየር ሊግ በዓመቱ ስኬታማ የሆኑ ክለቦች ሀገራቸውን በመወከል በምስራቅ አፍሪካ ውድድሮች ላይ ተካፋይ ቢሆንም ውጤታቸው ግን እዚህ ግባ የሚባል አይደለም። በዞን 5 የምስራቅ አፍሪካ ቅርጫት ኳስ ውድድር ላይ ለአራት ያህል ጊዜ ተሳታፊ የሆነው የኢትዮጵያ ውሃ ስፖርት ቅርጫት ኳስ ቡድን አንዱ ነው። በቅርቡ ታንዛኒያ ላይ በተካሄደው ውድድር ካደረጋቸው አምስት ጨዋታዎች በአምስቱም ተሸንፎ ከ11 ክለቦች ስምንተኛ ደረጃን በመያዝ ነበር ያጠናቀቀው።
ስለ ውድድሩ እንግዲህ እዛ የዞን 5 የክለቦች ውድድር ነው። ጥሩ ነበር። በእኔ ግምገማ የነበረን እንቅስቃሴና የነበረን እንትን ጥሩ ነው። አጠቃላይ ውጤቱ ያው ውጤቱ የሚመዘነው በማግባትና score በማስቆጠር ቢሆንም አጠቃላይ እንግዲህ የነበረው እንቅስቃሴ በጣም ጥሩ ነው። ልጆቹ ጥሩ ልምድ አግኝተውበታል።
በየጊዜው ኢትዮጵያን የቅርጫት ኳስ ክለቦች በመድረኩ በሚኖራቸው ተሳትፎ ከጊዜ ወደ ጊዜ በጨዋታ የሚያስቆጥሩት ቅርጫት ይጨምር እንጂ አሁንም ብዙ ይቀራል።
ምንድነው ያለው እዚህ ጋር ክፍተት? ያው ትልቁ ስፖርት ዝግጅት ይፈልጋል እና ቅድመ ዝግጅት ሰፊ ዝግጅት አላደረግንም። እኛ almost መሄዳችን አንድ ሳምንት ወይ ደግሞ የ4 ቀን የ5 ቀን ሲቀረው ነው እርግጠኛ ሆኖ የምናገኘውና ዝግጅት ካላደረግ ቅድመ ዝግጅት ስፖርት ቅድመ ዝግጅት ካልተደረገበት ሄደህ ተሳትፎ ብቻ ነው የሚሆነው። ተወዳዳሪ መሆን ከባድ ነው፣ አያስችልም። ስለዚህ ያ ነገር ወደፊት ቢስተካከል ጥሩ ተወዳዳሪ ኳስ እንችላለን። ቴክኒክኛ ፊት ነን።
በታንዛኒያው የዞን 5 ቅርጫት ኳስ ውድድር ለፍጻሜ የደረሱት ሁለቱም አላሌና አሳሟ የግብጽ ክለቦች ሲሆኑ በአላሌ አሸናፊነት ነበር የተጠናቀቀው።
የአጭር መካከለኛ እርምጃና የሜዳ ተግባራት ውድድር በአራተኛ ቀን ዛሬ አራት የፍጻሜ ውድድሮች ተካሂደዋል። የኢትዮጵያ ንግድ ባንኳ አርያት ዲቦ በስሉስ ዝላይ አሸናፊነቷን አስጠብቃለች። መከላከያ በኡዱዳ ኡሞድ አማካኝነት የብር ሜዳሊያ ወስዷል። ነሐስ ሜዳሊያውም ለመከላከያ ሆኗል በኦማር ኦባንግ አማካኝነት። ባሎሎ ውርወራ ሴቶች ሲዳማ ቡና ዙርጋ ኡስማን የወርቅ ሜዳሊያ ተሸላሚ ሆናለች። የመከላከያዎቹ ኡመር ይበልጣልና ሩታ አስመላሽ የብርና ነሐስ ሜዳሊያን ወስዷል። በወንዶች ከፍታ ዝላይ Solo ዝላይ ኢደርጉር በዛሬው ዕለት ሁለት የወርቅ ሜዳሊያን አግኝቷል። ውድድሩ ነገ በአምስተኛ ቀን ውሎ ስምንት የፍጻሜ ውድድሮችን ያስተናግዳል። በወንዶች የርዝመትና መዶሻ ውርወራ ከ2 ሰዓት ጀምሮ የሚካሄዱ የፍጻሜ ውድድሮች ናቸው።